ደሙ ከዚህ ከመስቀል ውስጥ ሲንጠባጠብ እንዲህ ተዘርግቶ እኔ ያለሁ ከስሩ የሚሯሯጡ እግሮች፣ የሚሯሯጡ ብዙ ሰዎች አሉ። እሱ ከላይ ሆኖ እንዲተንጋሉ ይሄ የደሙ ያለው ነገር እጅግ በቃ ስቅለቱን ሙሉ በሙሉ እያየሁ ነው የምነግርህ። እንደዚህ ብዬ እንደተኛው ነው እንዲህ እንዳልኩኝ እዚህ ጋር አንድ እጅ መጥቶ፣ ትልቅ እጅ ነው፣ ብርሃን ያለው እጅ፣ እጅ ብቻ ነው፣ ቀዳዳ አለው፣ ቁስል አለው። ልክ መጥቶ ሲነካኝ ሰውነቴ ከዚህ መልስ ሙሉ በሙሉ ደነዘዘ። እየተጯጯሁ አራት መንፈሶች ጥልቅ ማቆሚያ ወደሌለው ጉድጓድ ውስጥ ሲወርዱ እንዲቆም ያቸዋለሁ። 900,000 ሜትር ውስጥ ከተተኝ ብሎ በአንደበቴ ያወራው መንፈስ በሕልሜ ሲወርድ አየሁት። ኪዳነ ምሕረት ልክ አሁን በምል ምስል ግልጥ ስትል ልክ እንደ ዛንጢላ እንዲህ ሙሉ ብርሃን ወረደ ከሷ ላይ፣ ሰማዩን ሙሉ በብርሃን ሞላችው። ኪዳነ ምሕረት፣ ኪዳነ ምሕረት፣ የኔም ብርሃን ብርሃኑ ሞላሽ። ከዚህ መጣና ከዚህ ደፍቀኛል። ስቃዩ ልነግርህ አልችልም። ነቅቼ ነው ቅጣቴ መቀበል የጀመርኩት። ነቅቼ።
እያየህ ማለት ነው።
እያየሁ ተመሳሳይ ቅጣት ነው ያገኘ ነው ከልጁ ጋር። ይሄ ሁሉ ምንድን ነው? በዛ ሳምንት ውስጥ በአንድ በ10 በ15 ልመጣ አካባቢ ጥያቄ በቃ ሸኘኝ። እናም የሆነ በውስጥ የምታጉረመርመው ነገር የለም፣ እንደዛ ሆንኩኝ። እናም ቦኖም ላይ ምንም ላይ ስርዓቴንም ለቀኩኝ።
ሀገረ እግዚአብሔር በጾመ በጸሎት።
የዓለም ፍጻሜ ሆኖ እኔ ብቻ ቀርቼ እኔ ወደ ፍርድ አደባባይ እየሄድኩ ነው። በውስጥ በሆነ በምናቤ ግን ወደ ዙፋኑ፣ ወደ ስላሴው ዙፋን እንደምንሄድ በፍጥነት ነው የማስበው። እዛ ውስጥ እንግዲህ ቶሎ አስበህ ቶሎ ነው መልስ የምታገኘው። አንዳንዶች እግዚአብሔር ሲረዳቸው እንደ እግዚአብሔር መገለጥ ነው ተገልጦ የሚሰሙ፣ የሚያዩ፣ በድምፅ የሚሰሙ ብዙዎች አሉ። እኔ ግን እዛው በዛው ነው የማስበው፣ እዛው ነው መልስ የማገኘው፣ ውስጥ ነው በፍጥነት እና ወደ ፍርድ አደባባይ መሄድ ይመስለኛል። እና ይህ ሁሉ በቃ እኔ የመጨረሻ ሰው ነኝ ነው፣ የዓለም ሕዝብ አልቆ ነው፣ ሊፈረድብኝ ነው፣ በጭንቀት ነው የሚሄደው። ግን አትሞትም፣ አይፈረድብህም የሚል ከፊት ያየኋቸው አሉ አይደለ? እመቤታችን ያ እንዴ ታይተሽኝ አይደል እንዴ መብርሃን እንደማይፈረድብኝ ነገር ገልጸሽልኝ፣ በእልሜ ያየሁትን ነገር ደግሞ አስበዋለሁ። በእልሜ ያው እዚህ ውስጥ ለመግለጽ ስላልፈለግኩ ነው። መጀመሪያ ላይ በሄድኩኝ ሳምንት ያሳየችኝ ማለት ትልልቅ ነገሮች እና እሱን ቶሎ አስታውስና አይፈረድብኝም፣ በቃ እድናለሁ በቃ። እና ከዚህ ከሚመታው ኳስ ፊት ለፊት ጎሉን እያየሁት የጎሉን እና እንደዚህ የርዝመቱን እንዴት እንደምገልጸው፣ ትቦ የሆነ ረጅም ትቦ ውስጥ በጣም ብዙ ድምፅ ያለበት፣ በጣም ከፊት ለፊት ደግሞ የሆነ ብርሃን የሚመስል ነገር አለው ጫፉ ላይ ማለት ነው። እና በዛ ውስጥ በ speed እየሄድኩኝ ኳሱ ግን ቢገባ የሚታየኝ ደግሞ ኳሱ ቢገባ የኔ ነገር አክትሞ የምድን ደግሞ ይመስለኛል። እና ኳሱ እንዲገባ እታገላለሁ። ኳሱ ሲገባ ደግሞ መጨረሻ ላይ የሆነ የማገኘው ደስታ እንዳለ ደግሞ ደስታው ከፊት ይታየኛል። ደስ የሚል ደስታ፣ ልትገልጸው የማትችል ደስታ። እንዲሁም እሱም አሁን ሰባተኛ ላይ ያለ እጅግ ደስ የሚል ደስታ እንዳለና ከዛ ጭንቀት ውስጥ እንደምወጣ የሆነ ነገር በምናቤ ይነግረኛል። በሀሳቤ ውስጥ አመላልሰዋለሁ። ኳሱም ሳይገባ ከኔ ከሰውነቴ ላይ vibrate ኡ እያለ በዛ ጭንቀት ውስጥ ወደ ራሴ እየተመለስኩ፣ የሚገርም ሁሌ ወደ ራሴ ስመለስ ሰውነቴ vibrator እየሰራ ነው እኔ የምነቃው። ስነቃም ይሄኛው vibrator እያለቀ እዚች ጋር ይቆማል። ልክ ሲቆም የሚገርም ነገር ከዚህ መልስ ወደዚህ ግማሽ part ላይ ነው ይሄ ነገር የሚሆነው። እና በዚሁ አጋጣሚ አንድ ነገር በህልሜ ካየሁት ነገር፣ ህልም ልበለው ራእይ፣ በተኛውበት እንደዚህ ብዬ እንደተኛው ነው።
እንዲህ እንዳልኩኝ እዚህ ጋር አንድ እጅ መጥቶ፣ ትልቅ እጅ ነው፣ ብርሃን ያለው እጅ፣ እጅ ብቻ ነው። ቀዳዳ አለው፣ ቁስል አለው። ልክ መጥቶ ሲነካኝ ሰውነቴ ከዚህ መልስ ሙሉ በሙሉ ደነዘዘ። በተኛውበት አውቃለሁ በደንብ እንቅልፍ አልወሰደኝም። 50-50 ነኝ ማለት እችላለሁ። እና ይሄንን እያየው ይሄ እጅ ሲነካኝ፣ ቁስሉ ሲነካኝ፣ የእሱ ቁስል ልክ የኔ ቁስል፣ ሰው መጥቶ እንዲህ ነው ቁስልህን ሲነካ አለ አይደል? ልክ እሱን ቁስሉ ሲነካኝ ልቤ ድረስ ይሰማኛል። የኔን ቁስል የነካኝ ስሜቱ ልቤ ድረስ ያመኛል። ከዛው ገባኝ። በዛው በተኛውበት የክርስቶስ እጅ ነው ብዬ ገባኝ። ከዛው ስራኝ ማለት ጀመርኩኝ። መንቃት አልፈለግኩም። መንቃት አልፈለግኩም።
እዛው ቤተክርስቲያን ግቢ የተኛኸው?
ግቢ ውስጥ።
እሺ።
እና በተኛውበት በቃ ተስተካከልኩኝ፣ እያወቅኩኝ ተስተካከልኩኝ። ስራኝ በቃ ጌታዬ ጨርሰ ማረኝ፣ ዳብሰኝ እያልኩ በዛው ተስተካክዬ የተኛሁለት። መንቀሳቀስ መንቃት አልፈለግኩም። ደስ የሚል moment ውስጥ ይሄ ከዚህ መልስ ድንዝዝ አለ ሰውነቴ። የሚገርም ነገር ላብ በላብ ሆኛለሁ ስነቃ። እጅግ እጅግ ላብ እንዴት እንደምነግርህ አላውቅም። ምናልባት ወባ የዛን ያሞኝ የመጨረሻው ቀን ላይ በቃ በስብሷል ሙሉ አካላቴ። እንደዛ ሆኜ ነው የባነንኩት። ይሄ ስነሳ ላብ በላብ ሆኛለሁ። ሳይ የሚገርም ነገር በዛው በተኛውበት ሰዓቱ 6 ሰዓት ከ11 ነው ብሎ አውቄያለሁ። ይሄ እየተሰራው ስራዬን በምልበት ሰዓት ስነቃ 7 ሰዓት ከ11 ነው የነቃሁት። የአንድ ሰዓት moment ነው ያ ሁሉ ሰዓት። ያ ሲሆን ግን መንቃት አልፈለግኩም። በቃ ስራኝ ጌታ ሆይ ስራኝ፣ በቃ ጨርስልኝ፣ ይህንን ነው የምለው በተደጋጋሚ። እጁ ግን እንዲህ ሰፊ እጅ፣ ሙሉ በሙሉ ብርሃን ነው እጁ። በቃ መሀል ላይ ቁስሉ ቀዳዳው አለ። ይሄ የነካኝን በደንብ አስታውሰዋለሁ። ልክ ሲነካኝ ከዚህ ጀምሮ እስከ ልቤ ድረስ ተሰማኝ ስሜቱ፣ ህመሙ፣ ቁስልን የተጨመቅክ አይነት ስሜት የለም፣ እንደዛ የተሰማኝ መጨረሻ ላይ ያንን ባነንኩኝ። እና ይህን ያነሳውልህ ከዚህ ጋር ተያያዥነት ስላለው ነው። ልክ እዛ ውስጥ ይህንን pain sense አደርገዋለሁ። በዛ ስቃይ ውስጥ ይህ ከጎል ውስጥ ገብቷል። ልክ ትድናለህ የሚል ደግሞ እዛው ስሜት ውስጥ ነው የማስተናግደው ስሜቱን። እና መጨረሻ ላይ ልክ ከዛ ወጥቼ ይህ vibrate የምልህ ነገር ሁሌም ሲያበቃ ይህ በቀኜ በኩል አይሰማኝም። በዚህ በግራዬ በኩል ሁሌም ቀጥ ብሎ ሲያልቅ ይሰማኛል። እኔ በራሴ ምን ብዬ ተረጎምኩት? በቀኜ ግማሼ ተሰርቻለሁ፣ በግማሽ ያለው ደግሞ በየቀኑ እየታረም እያየሁት ነው። በየጸበል ውስጥ አንዴ እመቤታችን ጣይልኝ ብያ ታሳይታኛለች። ሁለተኛም ሶስተኛም ሰማዕቱ አሁንም ጣልልኝ ጠላቴን ብዬው፣ የሚገርም ነገር መድረክ ላይ የሚደንቅ ነገር 11 ሰዓት ሰርክ ጸሎት ላይ ማታ 2 ሰዓት ጉባኤ አለ አይደል? ጉባኤ ላይ ሰዎች በዚህ አጋጣሚ ጉባኤ ላይ በትክክል ስርዓት ይዘው ከልብ የሚያዳምጡ ከሆነ እጅግ ድንቅ ነገር ነው የሚከናወነው። ድንቅ ነገር ከምነግርህ ነገር ከፊት ለፊት አትሮንስ አለ አይደል? የአቡነ ገብረ መንፈስ ቅዱስ ምስል አለው። የሚገርም ነገር ዝም ብዬ እየተማርኩኝ የአቡነ ገብረ መንፈስ ቅዱስን ምስል እያየው አይናቸው ላይ መስቀላቸው ላይ አይናቸው ይሁንና የኪዳነ ምሕረት ምስል ሙሉ በሙሉ አየዋለሁ። በጣም አትሮኖሱ ላይ እግዚአብሔር ምስክሬ ነው።
አትሮኖሱ ላይ።
ሁሌም አያታለሁ ኪዳነ ምሕረት። ከዛው መፍራት ጀመርኩኝ ማየት። 2 ቀን 3 ቀን ጓጉቻ አይቻለሁ፣ ሁሌ ያለው። ከዛ መጨረሻ ላይ ግን በቃ ላለማየት እኔ ስለውና እዛ ጋር አያታለሁ የአቡነ ገብረ መንፈስ ቅዱስ ምስላቸው ላይ። እና እዛ ላይ ምን ተከሰተ? አንድ እህታችን ምስክርነት ትሰጣለች። ምስክርነቱ ምንድን ነው? በአካል በትክክለኛው ልጇ ውሃ ጉድጓድ አለ፣ 9 ሜትር ጉድጓድ ነው እና ልጇ እዛ ውስጥ ይገባል። ሰማዕቱ ብላ ኡኡ ብላ ትሮጣለች። በትክክለኛ ታሪኳ ማለት ነው። ከዛ ውሃ ጉድጓድ ውስጥ ልጁ ሰው ተሰብስቦ ተጯጩሆ ሰው መጥቶ እስኪያወጣው ድረስ ያ ሁሉ ሰዓት ልጁ ምንም ሳይነካ ሰው ገብቶ በህይወት ነው የወጣው። ያ ልጅ።
ውሃ አለው ጉድጓዱ?
ጉድጓድ አለው፣ ውሃ አለው፣ ሁሉ ነገር የሚሰራ ውሃ ነው ጉድጓድ ባለችበት አካባቢ የገጠር ሰው ነች። እና ሰማዕቱ ከዛ ጉድጓድ ውስጥ ልጄን አወጣልኝ ብላ ስትመሰክር እኔ እዛው ጋር ቁጭ ባልኩበት ደንዝዣለሁ። እኔ በአንደበቴ ምን ብዬ እናገራለሁ? እኔን 900,000 ሜትር ውስጥ እየከተተኝ ብዬ በአንደበቴ እናገራለሁ። ግን ማቆም አልቻልኩም። ደግሜ ያልኩት እኔን 900,000 ማን ከተተኝ ብዬ ወደ ራሴ ተመለስኩኝ። ግን አንደበቴ እየተናገረ ከጎን ያሉት ሰው እስኪሰሙ ድረስ ነው የምናገረው። የሚገርም ነገር ታዲያ በእልሜ አጋንንቶች እንዲህ ከጭንቅላቴ ውስጥ memory የሚመስል ነገር እየጣሉ፣ የበርሜል እናንተ እንዲህ ስትቀርጹ ቪዲዮ አለ አይደል? ከርቀት እንደዚህ ካሜራ zoom ሲያደርገው ሲስበው ልክ በሱ ጉድጓድ ውስጥ እየተጯጯሁ አራት መንፈሶች ጥልቅ ማቆሚያ ወደሌለው ጉድጓድ ውስጥ ሲወርዱ እንዲቆም ያቸዋለሁ። 900,000 ሜትር ውስጥ ከተተኝ ብሎ በአንደበቴ ያወራው መንፈስ በእልሜ ሲወርድ አየሁት። ሰማዕቱ በሚያውቀው። ምስክርነት መስማት ቀላል አይደለም። ሰርኩን በስነ ስርዓት መከታተል በጣም፣ እኔ አሁን እንደዚህ ይረዝማል እንጂ ሰርክ ላይ ከአንድም ሶስት የተለያዩ ነገሮች ነው የተከሰተልኝ። ሕፃን ልጅ ፊት ለፊቴ ላይ አይቼ ባትሪ እየፈታ እየገጣጠመ ልጁ መጥቶ ተልኮ ይመስላል፣ መጥቶ አጠገቤ ላይ ይገጣጠማል፣ ይፈታል። ልጁን አደንቀዋለሁ። ይሄ ልጅ በዚሁ ከቀጠለ ጥሩ መካኒክ ይሆናል እያልኩኝ አስባለሁ። እንግዲህ ከዛ ሁሉ መጥቶ ፊት ለፊቴ ቁጭ ብሎ ማለት ነው። ብትንትን ያደረገውን ግጥምጥም አደረገው። ገና የ4 ዓመት ልጅ ነው። አላወራሁትም። ያደረገውን ነገር ገርሞኝ እግዚአብሔር በዚሁ ያስቀጥለ ብዬ ከልጅ ልክ ያ የተፈታታው ነገር ከጭንቅላቴ ውስጥ ተፈታቶ ያንን ጥለው ጠልቀው ሲጠፉ አጋንንቶች። ይህ የሚሆነው ሰርክ ላይ ነው። ሰርክ ጉባኤ ላይ ምስክርነት ላይ እጅግ ድንቅ ድንቅ ፈውስ ነው ያለው። ሰውነቴ ይነዳል ነው የምነግርህ። ሰርክ ላይ ቁጭ ስል የማላቀው ላብ ነው የሚወርሰኝ። ራቁቴን ብሄድ ነው የምመርጠው። ከዛ እኮ ልክ ወጣ ስትል እኮ የለም እዛ ጋ ያለው መንፈስ ቅዱስ፣ እዛ ጋ ያለው ትልቅ ስራ የሚከናወነው ነገር እጅግ ድንቅ ነው። በዚህ አጋጣሚ ለሚመለከቱ ምዕመናኖች እዛ ሲሄዱ ይህን ቢጠቀሙበት መልካም ነው። ስርዓትን መከተል ማንንም አይደለም። እዛ ጋ ምናልባት ብዙ አስተባባሪ የለም ምናምን ብዙ ነው፣ ግን ለራስህ ራስህ አስተባባሪ የሆነ እዛ ጋ ያለውን ፈውስ ፈልገህ ስርዓትህን ከጠበቅ በእውነት እዛው ጋር ትሰራለህ። እና አንዱም ይሄ ነው። ይሄ የስድስተኛው ነው። ሰባተኛውና ደግሞ ማለት ነው ሰባተኛው በጣም በጣም የማይገባኝን ነገር እግዚአብሔር ያደረገልኝን ድንቅ ክርስቶስ ስቅለቱን በዓይን ያየሁበት ሁኔታ አሊያም ደግሞ ስለ እኔ የከፈለውን ዋጋ ልክ እንዳልኩ ጸበል ገብተን እንደተሰወርኩኝ ይሄ አሁን የምልህ የመጠመቂያው ግድግዳ እኔ በሕይወቴ ትልቅ ትምህርት ቤት ትልቅ ሕይወትን ያየሁበት ነውና ሁሉም ሰው ደግሜ ደጋግሜ የምነግረው ነገር ቦታው ላይ ሲሄድ ስለ አንዳንዷ የሚረግጣት ጠጠር በእውነት ሊያከብር ሊጠነቀቅ ይገባል ብዬ ነው። እና ልክ እንደዛው በቀኝ በኩል እንዲህ ክርስቶስ ሲሰቀል ስቀለው ስቀለው ሲባል አሁን ምስሉን እግዚአብሔር ከዛ በኋላ social media ደግሞ እያየሁትን አግኝቼዋለሁ ልክላለሁ። እና ይህንን እጁ ሲቸነከር ደሙ ከዚህ ከመስቀል ውስጥ ሲንጠባጠብ እንዲህ ተዘርግቶ እኔ ያለሁ ከስሩ የሚሯሯጡ እግሮች የሚሯሯጡ ብዙ ሰዎች አሉ። እሱ ከላይ ሆኖ እንዲተንጋሉ ይሄ የደሙ ያለው ነገር እጅግ በቃ ስቅለቱን ሙሉ በሙሉ እያየሁ ነው የምነግርህ። ምናልባት አንድ ብዬ ጠቀለልኩት እንጂ ሶስቴ አራቴ ሲወድቅ ሲነሳ ያየሁበት አራቴ አምስቴ ነውና እኔ ክርስቶስን ለማየት ማን ነኝ? ስለ እኔ መውደቅ መነሳቱን ስለ እኔ የከፈለውን ዋጋ እዛ ጋር እንዴት እንደምነግርህ አላቅም። አላየ በቃ አላቅም አላቅም። እኔ ክብሩን ይውሰድ። ይህንን አይቼ ቅድም እንዳልኩ ምስክርነት አልሰጥም። ይህንን ድንቅ ድንቅ ነገር አይቶ ያለመመስከርም ነው ወደዚህ ቦታ ያመጣኝና በቃ እንዴት ነው የሚገለጸው? እኔ አሁን የዛሬ 2000 ዓመት የተከናወነውን የክርስቶስን ስቅለት እኔ ዛሬ ነው በይፋ እንደዚህ የሚያለው። እኔ ውስጥ ያለው ነገር እውነት እንደዚህ ንቅል ብሎ ወጥቶ የሚታይ ቢሆን እንዴት እንደሚገለጽ ቃል ስለሌለው አላየ በቃ አላቅም። እና የዛን ቀን ይህንን እያየው እኔ ጌታ ሆይ ማረኝ እልና ኝን መጨረስ አልችልም። የመጨረሻዋን ፊደል ጌታ ሆይ ማረኝ ኝ ማን ወንድ ነው የሚያመጣት የመጨረሻዋን ፊደል። ከዛስ ከኋላ ጀምርና የድንግል ማርያም ልጅ ኢየሱስ ክርስቶስ ማረኝ ቅመቱን አየዋለሁ። አሁንም ከእንደገና ጀምራለሁ። የድንግል ልጅ ሆይ ይቅር በለኝ ንቅ ቀጥ እዛ ጋ ያለው ስቃይ ከዛው ከጎኑ ምን ይታየኛል? ምን በጨርስ የሆነ ልቀበል የደረስኩት ትልቅ ደስታ የሆነ በቃ እሱን ደግሞ እንዴት ልቀበለው? ምን አልጨረስኩም። እሺ ልጨርስ ብዬ አሁንም ከኋላ ጀምራለሁ። ከኋላ ጀምር ማሬ ምን አልጨርስም እና በዛ ውስጥ እያየሁት የሚገርም ደስታ ከጎኑ አለ። ልክ ብጨርስ ያን ደስታ ልቀበል ነው። ያን ደስታ ወደዚህኛው የጓጓው ግን ምን እንደጨነቀችኝ እንዳነቀችኝ ወደ ራሴ ተመለስኩ። ሳይ የሚደንቀኝ ሁሌም 50 50 80% እየሆንኩኝ እያየሁት ነው። 80% ሆኖ በደንብ እያየሁት ነው። ያ ነገር ልክ ዝግት ሲል አየዋለሁ። ዝግት በቃ ያልቃል። የሆነ ነገር እንዴት ነው ሲያልቅ፣ ፊልም ሲያልቅ የመጨረሻው እየዘጋ ሲሄዳለ እንደዚህ አይነት ነገር እና ወጥቼ ለራሴ ከራሴ ጋር በቃ እንዴት እና የሆነ በንስሐ ያልጨረስኩት ነገር ስላለ ነው ይህንን ያልጨረሰልኝ ብዬ የረሳሁት የባጤ ቆጡን ሌላም እንኳን ምናልባት ብዬ ድጋሚ ሌላ ንስሐ ገባሁ። እነዚህ አይነት ነገሮች ተደጋጋሚ ስላየሁ ሁሌም እና እዚህ ደግሞ ከመጣሁ በኋላ የሚገርም ነገር መልስ የማገኝባቸው አሁንም የእናንተን የቪዲዮ ምስክርነት እኔም ለመስጠት አሁን ደጋግሜ የምናገረው የእናንተን ቪዲዮ ስሰማ እኔ አዲስ ቃል ሰማና እኔ ያየሁትን ነገር የምሰማው ነገር አለ። ለካስ ይቻላል ወይ? ስለዚህ መስማቱ ያለውን value እኔ የተጠቀምኩበት ከሆነ ሌሎች ምናልባት ቢጠቀሙበት፣ ግን ደግሞ ፈራለሁ ወይስ ሳልታዘዝ አደረግኩኝ የሚለውንም ፍራቻም ለምን እዛ ጋር የምታየው ነገር እንኳን አይደለም ውሸት ልጨምርበት ለመመስከርም እንፈራለን፣ ያየነውም ለመግለጽ እንጨነቃለን። አይቻልም። ከህሊና በላይ ነው። ከህሊና በላይ እጹብ ድንቅ አላቅም። ስለዚህ ይህንን ነገር እንዴት ዝም ልበል? እኔ እየመጣው እዛ መልስ ያላገኘሁበትን ነገር ከሰው እየተማርኩ ነው። ስለዚህ በቃ እግዚአብሔር እንደወደደ ያድርግ፣ ይህን ነገር ምስክር እሰጣለሁ ብዬ ነው ወስኜ የመጣሁት እና በጣም በጣም ትልቅ value እንዳለው እዚህ መጥተህ ሰው እዛ ተደርጎለት ሲጨርስ እዚህ ወደ ባለፈው ህይወት ሊመለስ የሚችል አንዳንድ ሰው አለ። ገብቶሃል? ትልቁን ስራ እዚህ መጥተህ ማስቀጠል ትችላለህ። እኔ እዚህ መጥቼ ብዙ ነገር እያየሁ ነው። ግን ምንድነው ከቤቱ ያለ መራቅ፣ ከዛ ወጣ አይደለም በቤቱ መቀጠል። በእርግጥ እኔ እንጃ እውነትን ለመናገር ሰማዕቱ ጋር ሄደ ሰው ተመልሶ ወደ ኃጢአቱ የሚመለስ አይመስለኝም በአብዛኛው፣ ምናልባት አላቅም እንጂ እጅግ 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 እጹብ ድንቅ ያንን መከራ ያየ መቼም ያንን እና ልክ ስነቃ 50 50 ሆኜ የምለው ምንድን ነው፣ ጌታ ሆይ ይህን መከራ ሌላ ሰው አየው፣ ይህን መከራ ሌላ ሰው አየው፣ ይህን መከራ ይህንን በአንደበቴ ነው ደግሞ የምናገረው፣ ነቅቼ ነው የምናገረው። ይህ ሲሆን የመጨረሻውን ሁሌም ይሰማሉ። አጠገብ ያለ ሰው ስውጣ ይነግረኛል፣ እኔም አውቀዋለሁ። አንዳንዴ ብዬ ይሆን ብለህ አንዳንዴ አጸባዮቹን ብዙ ሰዎች ምን ብዬ ነበረ ብለው ለመጠየቅ ብዙ ይታገላሉ። ታውቃለህ፣ ሰው ያለውን መስማትም ስለሚፈልግ ነው፣ ወይም ያየውን አንዳንዴ ይጠፋብሃል። ከዛም አንጻር ነውና ይህንን ነገር የሰው ልጅ አየው። ያን ጭንቀት አይተህ እዚህ መጥተህ ኃጢአት ትሰራለህ። እኔ አላቅም፣ እግዚአብሔር ይጠብቀን።
ግን እጅግ እጹብ ድንቅ ነው። ሰባተኛው ይህንን ይመስላል።
በጣም የተለየ ነገር።
የመጨረሻው አልለውም፣ ግን ስምንተኛው ነው። እጅግ እጅግ እጹብ ድንቅ ስመኝ በሕይወቴ ሁሉ ሳልመው የነበረውን ነገር እመብርሃን ደግሞ ያሳየችኝን ነገር በስምንተኛው ነው። ይህን ቀኑን አልረሳውም። በአምስተኛ ወር በ14 የአቡነ አረጋዊ ቀን ነው እና የዛን ቀን ገባን። የሚገርም ነገር ያው ስሩ አልቆ ልክ ጸበሉ ሲመጣ የዛን ቀን የጸለይኩት ጸሎት ኬት እንደመጣም አላቅም፣ ግን 318ቱ ሊቃውንት መጨረሻ ላይ የጸለዩ ጸሎት አለ። አሪዮስን ሲለዩት እነሱ እውነት አምኛለሁ ብሎ ሲያፌዝ እነሱ እውነት ተቀብለኸው ከሆነ ቅዱስ ቁርባን ሰርተን የሰመረ መስዋዕት እናቅርብ ብለው ቅዱስ ቁርባኑ ልክ ሲያዘጋጁ 318ቱ ሊቃውንት ምንድን ያሉት እዛ ጋር አንዱ አብ ቅዱስ ነው፣ አንዱ ወልድም ቅዱስ ነው፣ አንዱ መንፈስ ቅዱስም መንፈስ ቅዱስ ነው፣ ቅዱስ መንፈስ ላክልን ያሉትን ያን ሲሆን ነው አሪዮስ ከዛ ተለይቶ የወጣውና ያው ሌላው ነገር
የሰመረ መስዋዕት ቅዱስ ውስጡ ሆዱ ተሸበረ።
የዛን ቀን ይህንን ነው ምለው። ይህ ጸሎት ነው። ኬት እንደመጣም አላቅም፣ ባቀውም ግን እዛ ጋር ራሱ ያመጣልሃል። ልክ ይህንን የጸለይኩን ልክ ስውር ስል በፊት እንዳልኩ ብዙ ነገሮችን የማየው እዚህ የመጠመቂያ
የጸበሉ መቀመጫ መጠመቂያ አካባቢ ነው።
ድንቅ የሆነ ሁሌ የማያት ምስል አለች፣ screen saver ኤ ላይ ነው። ከዛ በፊትም ማለት ነው። ዘይቱን ግብፅ የዘይቱን ቤተክርስቲያን ላይ የተገለጸችበት የእመብርሃን የኪዳነ ምሕረት ምስል አለ አይደል? አሁንም ብዙ ተአምር እያደረገ ነው ያ ምስል በግብፅ ውስጥ ዘይት እየተንጠበጠበ ቦዟ ብዙ ሰዎች እየተፈወሱበት ነው። ልክ ቀና ስል ሰማዩ ሙሉ ተመሳሳይ አይነት ደመና ልክ የ12 ሰዓት ተኩል ወጋግ አለ አይደል? ሳይነጋ ልክ ሰማዩን ነው የማየው። ሙሉ ነው፣ ምንም የለውም። ምንም ጨረቃም ከዋክብቶችም የሉትም። ሙሉ ግን ክቡ ሙሉ ሰማዩ ላይ አየዋለሁ። ልክ እያየው ከመሀል ላይ ኪዳነ ምሕረት ልክ አሁን በምል ምስል ግልጥ ስትል ልክ እንደ ዛንጢላ እንዲህ ሙሉ ብርሃን ወረደ ከሷ ላይ፣ ሰማዩን ሙሉ በብርሃን ሞላችው። ኪዳነ ምሕረት ኪዳነ ምሕረት የኔ እመብርሃን ብርሃኑ ሞላሽው፣ እመብርሃን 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 እያልኩ ስነቃ እምባዬ እያለ የፈሰሰ እያለቀስኩ ሙሉ ሰው የዛን ቀን የተሰማኝን ደስታ በሕይወት ተሰምቶኝ አያውቅም። ልክ ያንን እያየው ከጎኗ ሌላ ደግሞ ኃይል አለ። አሁንም እሱ ኃይል አሁንም ልቀበል የምችለው ደስታ ነው። ያ ደስታ ይነካኛል፣ ግን አልቀበለውም። ያንን ደስታ ከእሷ ጎን ያለው ደስታ ልክ ቅድም ክርስቶስ ይቅር በለኝ ስል የነበረው ደስታ አሁንም እዚህ ጋር አለ። አሁንም እሱን ደስታ ለመቀበል ጓጓለሁ። ልክ ይህንን እያየው በሙሉ ብርሃን እመብርሃንን እያየው ወደ ራሴ ስመለስ ወደ ሰማይ እንደዚህ እንዳልኩ ነው የነቃሁት። ወደ ሰማይ እንደዚህ እንዳልኩኝ እንደታሰርኩኝ ራሴን አገኘሁት እና በ40ኛው ቀን እኔ እናንተ በ36 ያችን ቪዲዮ ሰርተን ከ4 ቀን በኋላ ማለት ነው። እንግዲህ ያው እግዚአብሔር ወደፊት ቀሪውን ጊዜ የሚያሳየኝና አብረን እንገልጻለን ብዬ ነበረ ይዛን እና ከ4 ቀን በኋላ ከፊት ካየኋቸው ተጨማሪ ይሄንን አይቼ እመብርሃንን መልሴን በደንብ ሰጠችኝና ደስ በሚል መልኩ ዛሬም ድረስ ስጸልይ እመብርሃንን ሳስብ ቀጥታ የምገናኘው ከዚህ ብርሃን ጋር ነው። የሚገርም እውነቴን ነው የምነግርህ። በቃ እመብርሃንን ሳስብ ይሄ ነገር ይታየኛል። ለእኔ እጹብ ድንቅ በቃ እንዴት ብዬ እንደምነግርህ አላውቅም። እመብርሃን መኖሯን ለማያምን እንዴት እንደሚያንቀጠቅጠኝ አላውቅም። ሳስበው በጣም ነው የሚያንቀጠቅጠኝ። በቃ እኔ አይቻታለሁ። ለማያምነው ሰው እንዴት ልግለጽለት?
ከባድ ነው።
እንዴት ልግለጽለት? እመብርሃንን እንደዚህ አይቻታ እኔስ ማን ነኝ ብዬም አስባለሁ። ግን ወዳ አድርገዋለች ፈቅዳ።
እዛ ቦታ በማናችንም ጽድቅ በማናችንም መልካም ስራ አይደለም ያንን ቦታ ረግጠንም ይህን የምናየው ነገር የምናየው በእግዚአብሔር ቸርነት በቅዱሳኑ ምልጃ በሰማዕቱ እርዳታ እንጂ እንኳን አይደለም የምናየው እውነት የቦታውንም ፍርሃትና ዛሬ ገብተህ ለነገ እንዴት እንደምትንቀጠቀጥ ያለውን ነገር ስታስብ ቦታውን መርገጥ አትችልም። እና በእነሱ ቸርነት በእነሱ ምልጃ በሰማዕቱ ምልጃ ነውና እግዚአብሔር ክብሩን ይውሰድ። በስምንተኛ የእመቤታችንን ይህንን ደስ በሚል ሁኔታ አየሁኝ። በ9ና በ10 በ11 የምላቸውን ትንሽ አሁን ጠቅለል ለማድረግ እንሞክርና ወደ መጨረሻ ላይ የሆነ የሚያስጨንቅ ነገር አለ። በቃ ለመሄድ እኔ ወደዛ ለመሄድ እንደጓጓሁት ሁሉ ለመውጣት ደግሞ በጣም ጭንቀት ሆነብኝ ከምነግርህ በላይ።
እዛው ቆይ ነው የሚልህ።
እኔ መሄድ ፈልጋለሁ፣ ግን ደግሞ መልስ ካልነገርከኝ አልሄድም ደግሞ ብዬ ለራሴ አምኛለሁ።
እሺ፣ እሺ፣
እገባለሁ። እንደዚህ የሚደረጉት የሚሰራልኝን ስራ አንዳንዴ ለመድኩት፣ ጨርስልኝ። አንዳንዴ ጨምላቃ ልጅ አባቱ ላይ የሚጨማለቅ ልጅ ታውቃለህ፣ እንደዛ የሆንኩ ሁሉ ይመስለኛል። በቃ ጨርስልኝና ጸሎቴ አሁን ባቢስ ማረኝ እንደዚህ አልነበር። አሁን ግን የየቀኑ ጸሎቴ በቃ በለኝ ጨርስና ሸኘኝ ሆነ። በየቀኑ እየከበደ የመጣ physically የሚገርም ነገር ወደ 12 ኪሎ ነው የቀነስኩት። ከዛ ወደዚህ ስመጣ የተለያየ ነገርም ድካምም ጭንቀቱ ቦታውን እለምደዋለሁ አውቀዋለሁ የሚል calculation የለም፣ አይታሰብም። ስለ ቆየ ታውቀዋለህ፣ ስለ አመት ለምን ዘላለም አትቆይም? እንዲሁም ከቀን ወደ ቀን ፍራቻው እየጨመረ እየጨመረ ነው የሚመጣው። እና በመጨረሻ ላይ ምን ሆንኩኝ? ቅድም እነግርሃለሁ ብዬ ነበርና አልተሸኘውም። አንድ ቀን ሁለት ቀን ደግሞ ምንም ትንሽ ሳልሰወር ዝም ብዬ ገብቼ ወጣሁኝ። እግዚአብሔር እንዲህ አትሰውረኝም እንላለን፣ አታሳየኝም እንላለን አንዳንዴ ሲጨንቀን። አሁን ደግሞ ሁለት ቀን አለመሰወሬን ደግሞ ሳይ ለምን ተውከኝ ማለት ነው፣ ጠላኸኝ ማለት ነው። ለካስ መሰወሩ ይሻለኝ ነበረ። ገብቶሃል? ተጨንቄ ማታስጨንቀኝ ስል መሰወሩንም ደግሞ ሲቀርብህ ስትፈልገው ሁለት ቀን እዚህ ያለምንም ዛሬ እሺ ምን ተደረገልኝ ገብቼ ሁሉ ሰዓት እዚህ አንድ ቀን መዋል ሙቀቱ ምናምን አንዳንዴ ያለውን ነገር ያን ስታስብ ይጨንቃል።
ከባድ
እና በጣም ተጨነቅኩኝ ከምነግርህ በላይ ጭንቀቱን አላውቀውም። እና ለመሄድ እንዲሁም አንተን አናግሬ ካስታወስክ ከእናንተ ጋር እመለሳለሁ ብዬ የዛን ቀን ፍቃድ ከሆነ ዛሬ እገባለሁ ሸኘኝ፣ ምልክት አሳየኝ ብዬ ጸበሉን የዛን ቀን ገባሁ። ሌሊት 6 ሰዓት አንተ ቀስቅሰ 6 ሰዓት ተኩል 7 ሰዓት ስቀሰቅስ ከእናንተ ጋር አብሬ ሄድኩኝ። እና የሚገርም ነገር የዛን ቀን ለእኔ አሁን ሳስበው ድንቅ ነው። ያ ሁሉ ተአምር የማይበትን ጸበል ያንን ተአምር የማይበትን ቦታ ገብቼ ስወጣ መግባቴንም መውጣቴንም ማመን ያቃተኝ። አንድ ሰከንድ ገብቼ የቆዩ አልመሰለኝ። ገባው፣ ምንም ያየሁት ነገር የለም። እንኳን መስማት እኔ በቃ በድምፅ ነገር ያሳየኝ ነው ለእኔ ጥያቄ። እንኳን አይደለም ለማየት ገባው ወጣሁኝ። ወላ ሰውነቴን ጸበል የነካኝ ሁሉ አልመሰለኝም። ደነቀኝ በቃ። ስለዚህ አልተፈቀደልኝም። ጸበሉ ያልነካኝ ከመሰለ በቃ አልሄድም ብዬ ቀረሁኝ። ከዛ በኋላ 35 ቀን ጨመርኩኝ። 40ኛው ቀን አልፎ ማለት ነው።
ወር ከ5 ቀን።
ወር ከ5 ቀን።
አጠቃላይ 75 ቀን ቆይታ ማለት እኮ ነው።
አዎ፣ 75 ቀን ነው የቆየሁት። እና አሁን በዚህ 35 ቀን ውስጥ ግን የሶስት ቀኑን ብቻ ላሳጥረውና አንድ በህልሜ ያየሁትንና ሁለት ደግሞ መጨረሻ ላይ የተቀጣሁባትን አንዷን ነገር ልጨምራትና ልክ እንዳልኩ ጨምላቃ ልጅ አይነት ሆነን አንዳንዴ ወሮፋ ማጭበርበር ጀመርን። በፊት እኮ እንዲች ንክች አታደርግም፣ ስሜ ሳይጠራ ቦኖ አልወስድም። መጨረሻ ላይ ግን የሌሊቱን ስፈልግ ሌሊት ላይ ሄጄ ዝም ብዬ መውሰድ፣ የቀኑን ስፈልግ ደግሞ ሰዓቱን በቃ አውቀነዋል። ሰዓቱን ስትቆይ ታውቀዋለህ። እና ሰዓቱን እያሰብኩኝ መውሰድ ጀመርኩኝ። እና የዛን ቀን በቃ ተቅበዘበዝኩኝ እና በቃ ገብቶ መውጣቱንም እንደምንም በቃ ላይ እንደ መርሳት በቃ ሸኘኝ ሸኘኝ እየሄድኩም ሸኘኝ ነው የምለው።
እና መጨረሻ ላይ የዛን ቀን የ9 ሰዓት የሌሊት ተጠማቂ ሆኜ ስመጣ ሲሄድ በማላውቀው ብቻ ስሜት ገድል ቤት ስገባ መጽሐፍ ለማምጣት ረስቼ ብዬ ማለት ነው ወደ ቤተ ክርስቲያን ስመላለስ ከቀኑ 6 ሰዓት ሙሉ 7 ሰዓት ላይ የመጨረሻ ተጸባይ ነበር። እንዲህ እንደተቀበዘበዝኩኝ ለማጭበርበርም በመሀል ከ3 ሰዓቶችም ጋር ለመግባት ምናምን ስቆነጠነጥ አንድ ልጅ እዛ አስተባባሪዎች ሁላ ምንድነው በረከት እዚህ ጋር እነዛ ጋር መቀመጥ አይቻልም። የዛን ቀን ግን ብዙ ሰዎች እየተጣሉ ስለነበረ እሱ እዚህ ጋር ምንድነው አይ እዛ ፀሐይ አይ ሌላውም እኮ ሰው ነው ሲለኝ እሺ ችግር የለም ብዬ ሄጄ ከዛ 6 ሰዓት 7 ሰዓት የዛን ቀን ገባው። አንደኛ ነው የገባሁት። ለመጀመሪያ ጊዜ ያሁላ ቀን ስቆይ ተዳፍሬ አላቅም። በርሜሉ ጥግ ተጠምቄ አላቅም። ወይ ሁለተኛ ወይ ሶስተኛ ነው የምሆነው። መጨረሻም ሆኜ አይቼዋለሁ። ሁሉም ጋር እግዚአብሔር የሰራበትን ቀን ይሰራል። የዛን ቀን እንዲህ ብዬ በርሜሉን ተደግፌ ጸበል ያ እንግዲህ አስፈሪ የሆነ ድምፅ እኔ ያ ድምፅ ሰው ምናልባት ለብዙዎች በኮቴ ይሰማቸዋል በተለያየ ነገር፣ ለእኔ ግን የሚፈላ ውሃ የተንተከተከ የሚሰማኝ እሱ ሲመጣ ነው ሁሌም የሚሰማኝ። እና ልክ ያ መጥቶ በአንደኛው ዙር ነው ልክ ጸበሉ እንዳረፈብኝ የለው። ከዛ በኋላ ከዛ ስር አንስተው መጸለያ ግድግዳው ስር አድርገውኛል። ነቃው። ምንም ያየሁት ነገር የለም። ብቻ ራሴን ሳገኘው ግድግዳ ስር ነኝ። ነቃው። ከነቃው በኋላ እጅ ከነቃው በኋላ ነው ነገር እንደታሰርኩ ነው። የሆነ እጅ እየመጣ ድፍቅ ያደርገኛል ጸበል ውስጥ። ከዚህ መጣና ከዚህ ደፍቀኛል። ነፍሴ ለሁለት እየተከፈለ የነፍሴ ልክ ባህር ውስጥ ጭልም ስቃዩ ልነግርህ አልችልም። ከዛ ከኔ ደግሞ ከፊቴ ላይ ልክ እንዳንተ የተቀመጠ አንድ ልጅ አለ ተጸባይ። እኔና እሱ እንጋጠማለን። እሱ እንደዚህ ሲል እኔ ሰምጣለሁ። እኔ ደግሞ በተራዬ እንደዚህ ሲል እሱ ይሰምጣል። እንተያያለን። አሁን እዚህ ጋር 50 50 እየተሰወርን ስጋዬ እያለ በ50ው እዛ ውስጥ የማልነግረው ካየኋቸው ሁሉ የጨንቀኝ ልክ እንዲህ የሆነ አጸባዩ እኔና ልጁ በስጋ እንከራከራለን። ታስሯል፣ ታስሬያለሁ፣ ግን ተፈታተን ነው የምንከራከረው። እኔና ልጁ የሚመስለን እሱ ነው እኔ ነኝ፣ እሱ ነው እሱ ነው። ይህን ስንባባል አጸባዩ በር ላይ ተጣላኝ ልጅ ማለት ነው። እሱ ነው ቆሞ የያዘኝ። መጨረሻ ላይ ከሱ ጋር ወደ ጸቡ ፍታኝ፣ በስጋዬ ፍታኝ እለዋለሁ። ልክ እንዲህ ፍታኝ እያልኩት ይሄ ይመጣና እጅ ጭልጥ ሲያደርገኝ ነፍስ ከስጋዬ ይለያያል። አሁንም ልክ ነቅቼ ከልጁ ጋር እየተከራከርኩ ይሄ እጅ ይመጣል ከልጁ ጋር እሱ ነው እሱ ነው ይሄን ምን አድርጌ ነው እሱ ነው እንደዚህ የሚያደርገው እሱ ነው ይሄንን የሚያጠፋው እያልኩ እኔ በልጁ ልጁ በእኔ ተፋጠናል። ሁለታችንም እኮ ታስረናል። በኋላ ላይ የዛን ቀን ይሄ እጄ እንደ አሁኑ ክርክር እስኪል ድረስ ተበላ፣ እግሬም ለሁለት ተከረከረ እና ምን ልልህ ነው ነቅቼ ነው ቅጣቴ መቀበል የጀመርኩት። ነቅቼ እያየሁ እና ወዲያውኑ ያንን ነገር ሳይ ገባኝ።
እያየህ ማለት ነው።
ግን ሁለተኛ አልገባም ብዬ ለመጀመሪያ ጊዜ ምዬ ወጣሁ። ሁለተኛ አልገባም በቃ እንደዛን ቀን ለምን በአካል በስጋዬም እያየው ነው ያ ነገር የሚከሰተው እና በጣምም ከበደኝ ከምነግር በላይ። ከልጁ ጋር ተጣልተን ሁለታችንም ወደ ራሳችን ስንመለስ ከልጁ ጋር ተያየን። ለካስ ታስረናል። በአካል እኮ ነው የምንጣላ ይመስለው።
እሱንም እያየሁ ነው።
እሱንም እኔንም ተመሳሳይ ቅጣት ነው ያገኘነው ከልጁ ጋር። ይሄ ሁሉ ምንድነው? በዛ ሳምንት ውስጥ በአንድ በ10 በ15 ልመጣ አካባቢ ጥያቄ በቃ ሸኘኝ እናም የሆነ በውስጥ የምታጉረመርመው ነገር የለም እንደዛ ሆንኩኝ። እናም ቦኖም ላይ ምንም ላይ ስርዓቴንም ለቀኩኝ። ስለዚህ ከወጣሁ በኋላ ሁለተኛ አልገባም ብዬ እየማልኩኝ ስሄድ መጨረሻ ላይ ቤተክርስቲያን እስክደርስ ድረስ እየተረጋጋው እየለቀቀኝ እና አብሮኝ ያለ መንፈሳዊ ጓደኛዬ ነው፣ እዛው የተዋወቅኩት አብርሃም ይባላል። በእውነት እግዚአብሔር ይስጠው፣ በብዙ ነገር ረድቶኛል። እነዚህ አይነት ነገሮች በማረጋጋት ህልሞችንም፣ እሱም ትንሽ መንፈሳዊ ድቁና ውስጥ ያለፈ ሰው ነው እና በጣም ጎበዝ ነው እና እሱ እያረጋጋኝ ምናምን ሁለተኛ አልገባም ያልኩትን እሱ አረጋግቶኝ ከዛ በኋላ በማግስቱ እንዴት ሆኜ ልግባ በጣም ፈራው ከምነግርህ በላይ። ያ ያገኘኝ ቅጣት በሰራሁት እንደሆነ ገብቶኛል። በቃ ሳምንቱ ሙሉ በቦኖ ማጭበርበር፣ ስርዓቱንም እየለቀኩ በመምጣቴ፣ ሸኘኝም እያልኩ በመጨማለቄ ይሄ በትክክል ዋጋዬን ነው ያገኘሁት። በቃ ይገባኛል፣ ተቀብዬዋለሁ። ግን አልገባም፣ ፈራሁ። ግን እሺ መልስም አላገኘሁም። እንዴት ልሂድ? ነፍሴ ተንጠለጠለች። መጨረሻ ላይ ይሄ ልጅ አብርሃም የምልህ ልጅ እሱ አረጋግቶኝ እስኪ አንድ 3 ቀን ሞክር፣ እዚህ አልገባም፣ ኪዳነ ምሕረት ነው የሚሄደው፣ በቃኝ አልኩኝ። እንደምንም አረጋጋኝና የሚቀጥለውን ቀን ገባሁኝ። የሚቀጥለውን ቀን ስገባ እጅግ ደስ በሚል መልኩ ይሄ ከኋላ በሚሰራው vibrate እየተሰራ ከፊት ለፊቴ የቅዱስ ሚካኤል ምስል አለ። የቅዱስ ሚካኤልን ምስል እያየው በአምስት ነው አስታውሳለሁ። እንዲህ እጁን አውጥቶ እንዲህ እንዲህ ይወጋል። ቅዱስ ሚካኤል ቅዱስ ሚካኤል ጨርሰው ጨርሰው በቃኝ ጨርስልኝ ጨርስልኝ ይለዋለሁ። አየዋለሁ ምስሉ በደንብ እያየው ማለት ነው። ልክ ያን ጨርሶ እሱ ምስሉ ወደ ምስሉ ቦታ ጥቅልል ብሎ ምስሉ ስዕል አድኖ ቁጭ ነው ያለው። የቅዱስ ሚካኤል ምስል እዛ ጋ ያለውን ካየው ልክ ወደ ቦታው ስብስብ ብሎ ስዕል አድኖ ቁጭ ሲል እኔ ባነንኩ እያየሁት በደንብ እያየሁት እና አምስት ይህንን አይቼ እኔ እንደ ትናንትናው ፈርቼ ነበረ። በጣም ፈርቼ ነበር። ከዛው ተረጋጋው፣ ደስ አለኝ። ከዛው ለስድስት ማንኪያ የመጨረሻውን ከህልሙ ጋር ነው የምነግርህ። የመጨረሻውን ለስድስት ማንኪያ በቅድስት አርሴማ ማለት ነው። የዛን ቀን ገባው። ደስ የሚል ብርሃን፣ በቃ ደስ የሚል ብርሃን በመስቀል እያየው እንደ ሌላው ጊዜ ምንም ሳልጨነቅ፣ ይሄ ከኋላ ያለው vibrate ምንም ሳያስጨንቀኝ ደስ በሚል ስሜት ነቃውና ደስ እያለኝ ሌሊት ስለወጣን ደክሞኝ ተኛሁኝ። እና በተኛሁበት በህልሜ ምን አየሁ? እዛው የበርሜል አካባቢ ቤቶች አሉ አይደል? ነዋሪዎቹ የእነሱ ቤት በጠቅላላ ይህ ፌሮ የዛገ ፌሮ መሸጫ ይመስለኛል። በጣም የተከማመረ ፌሮ እና የዛ ፌሮም እኔ ባለቤት ይመስለኛል ራሴ። እና እዛ ጋር ፌሮዎቹን እየቆጠርኩኝ እያለ አንድ የኔ አጎት አለ፣ መናፍቅ ነው፣ ምናልባት እሱም እርሱም ባይገባኝም ይሃ አጎቴ ይጠይቀኛል። የምትቆጥረው ስላላመንከኝ ነው ወይ አለኝ። ቀና ብዬ ሳይ እሱ ነው። እኔ አላሰብኩትም። በዛው በህልሜ ውስጥ ነው፣ በፍጥነት ነው የማስበው። እኔ ምንም ምን ሆኖ ብዬ ነው የምጠራጠር? እኔ አላሰብኩትም ብዬው እሱን እያየሁት ዞር ብዬ በነዛ ፌሮች ላይ ፌሮቹን እየረጋገጥኩኝ እየረጋገጥኩኝ እየሄድኩ በፌሮች ላይ የተራመድኩ ልክ ትልቅ ረጅም የስልክ እንጨት የሚያክል በጣም ረጅም ነው። እሱ ላይ ሮጣለሁ ሮጣለሁ ሮጣለሁ። መጨረሻ ላይ ልክ የመጨረሻው track ላይ ልቆም ስል ከፊት ለፊቴ ቆንጆ የምታምር ልጅ ቆማ ጨርሰው አለች። ጨርሰው ላይ እልፍ ብዬ ያን መስመር የተሰመረበትን አንድ pole ላይ ነው የምሮጠው። ልክ እልፍ ብዬ እንደጨረስኩኝ እሷ መጣ እቅፍ አደረገች። ከዛው ይህን የተሻገርከው ስለ አንተ ብቻ ሳይሆን ስለ ብዙዎች ነው አለች። ስለ ብዙዎች ነው የተሻገርከው ላይ ብንን ስል በህልሜ ነው እና ያየሁት በጣም በግልጽ ነው። ደስ በሚል ነው። የእሷን ሁኔታ የእሷን የሆነ ያለችበትን ድምፅ በቃ ደስ የሚል አለ አይደል? እና በቃ።
ያንን ካየሁ በኋላ ሄጄ እዛ ለመንፈሳዊ ወንድሜ እንዳልኩ ለእሱ ለአብርሃም ነገርኩት። ከእሱ ጋር ያለውን ነገር ሳይ በቃ አሁን ለአሁኑ ደከመኝ፣ መመለስ ባለብኝ ቀን እመለሳለሁ። ይሄ ግን ለመሸኛዬ መልስ በቂ ነው ብዬ ለራሴ አሰብኩኝ። በ6 ሰማዕቷ ይሄንን ካደረገችልኝ ቀጣዩን ደግሞ እግዚአብሔር እዛ የሚያደርገኝን አደርጋለሁ ብዬ ይሄንን እንደ መልስ ወስጄ መልሴ ነው ብዬ ከዛ በኋላ ከጉዜ ወደዚህ የመጣሁት። ያው ብዙ ነገሮች ቢኖሩም ለዛሬው ግን እንደ ምስክርነት እነዚህ ለእኔ በቂ ናቸው ብዬ አምናለሁ። በመጨረሻው የተመለስኩበት ይሄ ነው እላለሁ። 10 እና 11 ይሄ ነው። ሌላውን እንግዲህ እግዚአብሔር በፈቀደ መቼ እንደሚሄድ አላውቅም። በቅርቡ ግን እንደሚሄድ እርግጠኛ ነኝ። ለምን የሆነ ያላለቀ የሚሰማኝ ሙሉ ስሜት እንዳለ አውቃለሁ። እና ለዛ እግዚአብሔር በፈቀደ ቀን በቅርቡ እንደሚሄድ ተስፋ አደርጋለሁ። እግዚአብሔር የዛ ሰው ይበለን። ለዛሬው ግን ያለኝን ይሄ ነው።
መልካም። እሺ ወንድማችን በረከት፣ እንደው ብዙ ነገር ነው ማለት ወደኋላ ተመልሼ የተናገርካቸውን ነገሮች ለአድማጭ ተመልካቾችም ለአንተም ማስታወስ አልፈልግም፣ የሚታይ ነገር ስለሆነ ማለት ነው። ያው እግዚአብሔር ፍቃደ እግዚአብሔር ሆኖ በጊዜውና በሰዓቱ መጥተህ በእግዚአብሔር ፍቃድና በቅዱስ ጊዮርጊስ ረዳትነት ሰው መናገር የሚችለውን ወይም ደግሞ ለአንተ የተፈቀደልህን ተናግረህ እንደው በስተመጨረሻ የእምነቱ ተከታዮች ለሆኑ እና ቦታው እንደው ስለ ቦታው ለአጠቃላይ የምታስተላልፈው መልእክትና ደግሞ በዚሁም አጋጣሚ የምታመሰግነውም አካል ካለ የመጨረሻው እድል ብሰጥ።
አመሰግናለሁ። በመጨረሻ ማመስገን የምፈልገው ፈጣሪን ነው። እግዚአብሔርን አመሰግናለሁ። ከዛ በመቀጠል ቤተሰቦቼን በጣም አመሰግናለሁ። እና ስለ ቦታው ስላልከኝ ነገር እኔ ስለ ቦታው በእኔ አንደበት የሚገለጥ አይደለም። እውነት ለመናገር በየመሃሉ አንስቼዋለሁ። ግን እግዚአብሔር ፈቅዶ ፍቃዱ ሆኖ እዛ ቦታ ለመምጣት ያሰበ ሰው ካለ በእውነት አመንታ። ሁለተኛ ነገር ማናችንም ብንሆን ስለዚህ ቦታ ሲመሰከር ግማሹ comment ላይ ታያለህ፣ አንዳንድ comment ኦችን ማለት ነው። እናንተ ላይ comment ታያለህ። አንዳንዴ ተከፍሎት የሚመስለው አለ፣ አንዳንዱ ከራሱ ጨምሮ የሚያወራ የሚመስለው አለ። ለእነዚህ ሰዎች ማለት የምፈልገው ነገር እንደ ማንኛውም ሰው እድሉን ተጠቅሞ መናፍቅም ይሁን ሙስሊምም ይሁን ማንኛውም ጥያቄ ያለው፣ እንዲሁም አብዛኛው እውነት ለመናገር ከመናፍቁ ከማያምነው ይልቅ ምናልባት የክርስቲያኖ ሮናልዶ ላይ የሰጡት comment ኦች አብዛኛዎቹ በኦርቶዶክስ ተዋሕዶ ውስጥ ያሉ social media ብዙ ተከታይ ያላቸው ናቸው። ልብ ብለህ ካያቸው እና ትልልቅ ተከታይ ያላቸው በመንፈሳዊ ነገራቸውም ጥሩ የምንላቸው አይነት ልጆች ናቸው። እስኪ እነሱ ራሳቸው ቦታው ላይ አንድ ቀን ሄደው እንደ ሰው ያንን ስራ ይስሩና የዛን ቦታ ደግሞ መገለጥ ክርስቲያኖ ሮናልዶ እንደ ማንኛውም ተራ ሰው ነው። ምናልባት በእውቅና ያለው ምናምን እዛው ይቆይ፣ ግን እንደ ፍጥረት ከኔም ጋር ከማንም ጋር የሚለያይ ፍጥረት አይደለም። እግዚአብሔር በእሱ ሊሰራ የሚችለው ብዙ ነገር ሊኖር ይችላል። ግን ያንን ነገር ደግሞ እዚህ ጋር ሳያዩ እዚሁ እጃቸው ላይ ባለው ነገር ኦርቶዶክስ ሆነው ክርስቲያን ሆነው ይሄ ነገር ልጅቷ አላየችም አይታለች ብሎ ለመከራከር እኔ በጣም ስለከነከነኝ ነው። ሄደው አይተው ጋዜጠኛ እኮ ማለት detail ጠልቅ ገብቶ በቦታው ተገኝቶ እኮ የሚዘግብ ነው አይደል? እነሱም የዚህ አካል ሆነው ሄደው አይተው ምናልባት ለዚህ comment ቢሰጡ ልሳናቸው እንደሚዘጋ እርግጠኛ ነኝ። አያወሯትም። ለምን? ቦታውን ያየ ነው የሚያውቀው። እንኳን ጨምረ ለማውራት እንኳን ከራስ ፈጥረ ለማውራት ያየኸውን ለመግለጽ የምትችልበት ቋንቋ የሌለ ሁኔታ ላይ ነው እዛ ውስጥ የምታየው ነገር። ከየት አምጥተህ እኔ እንጃ አላውቅም። ሁሉም እዚህ ቤት ውስጥ ምስክርነት የተቀበልካቸው ሰዎች 100% ማለት በሚቻል ቃል ያጥረኛል ካላለ እርግጠኛ ነኝ እኔ ልሳሳት። ማንም ቃል ያጥረዋል። እዛ ጋር አይቶ ሊገልጽ የሚችል ማንም ኃይል የለም። እንዲሁም በቸርነቱ ያየነውን እንኳን መግለጽ ሲያቅተን ያየነውን ደግሞ አስረስቶን ያስቀረልን ትንሽ ነገር በ5 በ10% እንገልጸዋለን እንጂ በጣም አሁን ያየሁትን ነገር በ75 ቀን ውስጥ ቢያንስ ቢያንስ 60 ቀኑን አይቻለሁ ባለ እችላለሁ። ግን ከየት አምጥቼ አወራቸዋለሁ? በቃ እኔና እግዚአብሔር ነን የምናውቀው። ልገልጻቸው አልችልም።
ስቃዩንም ሆነ ደስታውንም ሆነ ለነገም የሚደረግልኝን ነገር በሕልም እያንዳንዱ ያየሁትን ነገር ደግሞ በደንብ አለ። እሱን ደግሞ በሚቀጥለው ላይ በመጨረሻው ላይ አንድ ቀን እድሉን ከሰጠኸኝ ከሚቀጥለው ጉዞ በላይ በኋላ እግዚአብሔር ከፈቀደ እንሰራለን ብዬ አምናለሁ። ምናልባት እንደኔ የእሱ ፍቃድ ከሆነ እድሜና ጤና ከሰጠን እና በዚህ አጋጣሚ ይህን ሚዲያ ለሚከታተሉ ሁሉም የበረከቱ ተካፋይ ቢሆኑ፣ ኦርቶዶክስ ሆኖ ማንኛውም ሃይማኖት ሆኖ ሰው በህይወቱ ኖሮ በእውነት ነው የምነግርህ ይህን በረከት ሳይ አያልፍ፣ አይሙት። በቃ ክርስቲያን ከሆነ ህይወት ምን እንደሆነች በደንብ የሚታይበት የመጨረሻ ህይወት ትልቅ እድል የተሰጠን ትልቅ እድል በህይወት ኖረ መሞት ምንም ማለት እንደሆነ የምታይበት እድል ነው። ሰው ሲሞት ብቻ ነው የሲኦልን ስቃይ ሊያየት የሚችለው። ግን እዚህ ሆነ ይህን ስታይ ለቀጣይ ህይወት ዓለምን የምትረሳበት ዓለምን ግን በቀላሉ የምትኖርባትን ጥበብ የምትማርበት ቦታ ነው። ስለዚህ የሁሉም ክርስቲያን ህዝበ ክርስቲያን ከዚህ የበረከት ተሳታፊ እንዲሆን መልእክቴን አስተላልፋለሁ። ስለሰጠኝ እድል በጣም አመሰግናለሁ። እግዚአብሔር የዛ ሰው ይበለን።
መልካም እሺ፣ ስለነበረን ቆይታ እጅግ አድርጌ እኔም በድጋሚ አመሰግናለሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከወንድማችን ከበረከት ጋር የ75 ቀን ቆይታውን የበርሜል ቅዱስ ጊዮርጊስን አስደናቂና እጅግ አስገራሚ የሆነውን የሰማዕቱን ድንቅ ስራ እግዚአብሔር ባቀበለውና መንፈስ ቅዱስ በረዳው ባገዘው በፈቀደለት መጠን ለአድማጭ ተመልካቾችና ለመላው ኦርቶዶክሳውያን እንዲሁም ከእምነቱ ውጭ ሆነው በአልጋ ቁራኛ በደዌ ዳኛ ተይዘው ለተጨነቁ ሁሉ ይሄን መልእክት ሰምተው እንዲያምኑ ወይም መጥተው እንዲያዩ በስተመጨረሻ ጠቅለል አድርጎ መልእክቱን በማስተላለፍ ጭምር አሳስቧል። ቤተ ክርስቲያን ለታምራት አዲስ አይደለችም። ብዙ ድንቅ ነገር የምናይባቸው ብዙ ቦታዎች አሉ። እንግዲህ ሙታን የሚነሱባቸው፣ አይነ ስውር የሚበሩባቸው ቤተ ክርስቲያናችን የነፃ ፈውስ፣ የነፃ መድኃኒት፣ የነፃ ሕክምና ያለባት በቅባ ቅዱሷ በገድሏ ማህፀን የምትከፍት ቤተ ክርስቲያናችን እንደዚሁም በቅባ ቅዱሷ አይነ ስውር የምታበራ ቤተ ክርስቲያናችን ዛሬ ገፊ ቢበዛባትም ፈውስ መድኃኒት ያለባት ቤተ ክርስቲያናችን ነች። በተለያየ ቦታ በኩኬለሽ ማርያም፣ በጻድቃኔ ማርያም፣ በሰሚነሽ ኪዳነ ምሕረት፣ በሰላም አርጊው ማርያም፣ በተለያየ ቦታ በጅሩ አርሴማ፣ በይርጋለም አርሴማ፣ በኢቲሳ ተክለ ሃይማኖት፣ በባሻኔ አርሴማ፣ በዘብር ቅዱስ ገብርኤል፣ በመጓ ቅዱስ ዑራኤል በተለያየ ቦታ እስቲ በቅዱሳኑ የተደረገላችሁ ሰዎች በፍቃደኝነት የእግዚአብሔርን ድንቅ ስራ በእናንተ ላይ የተደረገውንና በእናንተ ላይ የተገለጸውን የእግዚአብሔርን ክብር መጥታችሁ ለዓለም አጋሩ፣ መስክሩ እንላለን። ወንድማችን በተናገረው ንግግር ላይ ወይም በሰጠው ምስክር ላይ በነበረን ቃለ ምልልስ ላይ ምንም አይነት ማብራሪያ የምሰጥበት አጋጣሚ አይኖርም። ሁላችሁም ይሄንን መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ እንዲሁም comment ኣችሁን በመጻፍ ሀሳብ አስተያየታችሁን እንድትገልጹልን እንፈልጋለን። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስለማይነገር ስጦታው ሁሉ ስሙ የተመሰገነ ይሁን። በሌላ ፕሮግራምና በሌላ ዝግጅት እስከምንገናኝ ድረስ ቸር ሰንብቱ እላለሁ። ሰላም ሁኑ።